እንደምን ዋላችሁ ተመልካቾቼ። በዛሬው ዕለት ደግሞ ዳንቴል አገጣጠም እንዴት እንደሆነ አሳያችኋለሁ፣ አሰፋፉን ማለት ነው። ትናንትና አራት ማዕዘን ዳንቴል ተገጣጥሞ ቦርሳ ይሆናል የሚል አሳይቻችሁ ነበረ። እንደዚህ ማለት ነው። እነዚህ አራት ማዕዘን ናት ይችና ይች። እነዚህን አገጣጥመን ያው ቦርሳ እንደሆነ በትናንትናው ዕለት አሳይቻችኋለሁ። ግን ይሄ ቦርሳ እንዴት ሆኖ ነው የተሰራ ብሎ ለሚጠይቅ ሰው አሁን አሰፋፉ እንዴት እንደሆነ አሳያለሁ። እዚህ ላይ አራት ነው፣ አራት ናቸው ክሮች እንትኖች ዳንቴሎች፣ አንድ፣ ሁለት፣ ሶስት፣ አራት። ሳይዛቸው ትናንሽ ነው። ትናንሽ ስለሆነ አራት ሆነዋል። ከፍ ከፍ ያለ ከሆነ በሁለትም መስራት ይቻላል። ለምን ቦርሳ በተለያየ size መያዝ ስለምንችል። አሁን እኛም ደግሞ ዛሬ የተሰራው size ኡ ከፍ ያለ ነው። ከፍ ያለ ስለሆነ እንደዛችኛዋ በአራቱ ሳይሆን በዚህ በሁለት ሁለቱን አያይዤ እንዴት እንደሆነ አሳያችኋለሁ። እሺ ተመልካቾቼ፣ አሁን እናንተ ደግሞ የምታደርጉት ምንድን ነው? Like፣ share አድርጉና አበረታቱኝ። ለማሳያችሁ ነገር ሌላም ተመልካች እንዲኖረውና እንዲጠቀምበት፣ በተለይ ጀማሪዎች ናቸው። አሁን ይሄ ለጀማሪ ነው። ጀማሪ በጣም ይጠቅመዋል እና አትርሱ፣ like እና share አድርጉ። አሁን ወደ ስራችን እንሄዳለን። በመጀመሪያ ከማዕዘኑ ማዕዘኑ ድረስ፣ ከማዕዘን ማዕዘን ድረስ እኩል እናደርጋለን። ከዚያ በኋላ ከማዕዘኑ ጀምረን እንሰፋለን። እንደዚህ እናያይዘዋለን እየሰፋን ማለት ነው። እንደዚህ እየሰፋን እናያይዘዋለን። አሁን ማዕዘኑ ላይ ደርሰናል። አሰፋፍ አይነት አለው። እየተለመደና እየታወቀ ሲሄድ በኪሮሽ ራሱ በጥሩ ለየት ባለ style መስራት ይቻላል። አሁን ግን ይሄ ያው ጀማሪ እንዴት እንደሆነ ለማወቅ ስለሆነ simple በሆነ አሰፋፍ ነው የምንሰፋው። ከዚያ በኋላ እዚች ጋር ድረስ አያይዘናታል። ትቆረጣለች እዚች ጋር። አሁን ይችኛዋ ደግሞ ሌላ ሁለት አሉ። እነሱንም ከማዕዘን ማዕዘኑ ድረስ፣ ከማዕዘኑ ማዕዘኑ ድረስ እንሰፋዋለን እንደዚያኛው አድርገን ማለት ነው። አሁን ከዚች እዚች ድረስ እንሰፋታለን። ትቆረጣለች እዚህ ላይ። ከዚህ በኋላ ቅድም የሰራ ነው አለ የሰፋ ነው። ሁለቱን አንድ ላይ አድርገን ሁለቱን አንድ ላይ አድርገን አሁን እንዲህ ሲታይ በታች ክፍት ነው፣ በላይም ክፍት ነው። በዚህ በጎኑ አልተሰፋም። አሁን የምንሰፋው እንዴት ነው?
ከዚህ ጀምረን ዙሪያውን እንደዚህ ላይ ድረስ እንመጣለን። ለምን ቦርሳው እቃ መያዝ ስላለበት ለዚያ አመች እንዲሆን አድርገን ነው የምንሰራው። ከዚህ እንጀምራለን። አሁንም ከማዕዘኑ እዚች ማዕዘኗ ድረስ እንሄዳለን ማለት ነው እየሰፋን። ማዕዘኑ ቦታውን መልቀቅ የለበትም፣ አለበለዚያ ቅርጹ ይበላሻል። አሁንም ማዕዘኗ ድረስ እንሄዳለን። ከዚያ ወደ ላይ በቁመቱ እንወጣለን፣ ጫፍና ጫፉን ለማስያዝ። ማዕዘኑ ድረስ እንሄድና እንገጣጥመዋለን። እዚች ጋር እንቆርጣታለን። በስውር ይሄ አሁን እንዲህ የምቆርጠው ክር ለማሳየት ለጊዜው ከሰዓት ጋርም ሩጫ ይዤ ነው እንጂ በስውር ይሰፋል፣ ወደ ታች እንዳይታይ ሆኖ። ያኛው ቀላል ነው፣ ብዙ አያስቸግርም። ይሄን ካወቅ ነው። ከዚህ በኋላ ያልሰፋ ነው በዚህ በኩል አለ። ይሄ ያልተሰፋ አለ። እሱን ከማዕዘኑ ጀምረን እንሰፋዋለን። እዚያውን ሰፋ ነው ማለት ነው። እዚች ጋር እንደዚህ ካደረግን በኋላ ማንጠልጠያ ለብቻ ሰርቻለሁ። እዚህ ላይ ይሰራል በምትፈልጉት ስፋት በአራት ክር ወይም በአምስት በስድስት እንደምትፈልጉት አድርጋችሁ ከዚያ ማንጠልጠያው እዚህ ላይ ይደረጋል። ይቅርታ ወድቆብኝ ነው። አሁን እዚህ ጋር ይደረጋል እና ይሰፋል።
ከዛ ይችኛዋን ወደዚች እንወስድና የማንጠልጠያው የዚህ እንትኑን ርዝማኔ እንደምንፈልገው ነው የምናደርገው። እዚች ደግሞ እንሰፋታለን። እንቆርጣለን ማለት ነው። ከዚያ እንገለብጠዋለን እንደዚህ። አያችሁ፣ አሁን ይቺ እንግዲህ የምንመርጠውን አይነት ቦርሳ ይቺ ጥር ብላ ለትንሽ ቦርሳ ትንሽ ነገር ለመያዝ ነው የምታገለግል። ይቺ ባለፈው የሰራናት አራት ነበር እንትኗ ቁመቷ አራት ስለሆነ ከፍ ይላል። ይችኛዋ ግን እጥር ያለች ናት። እና በዚህ አይነት መልኩ የምንፈልገውን ነገር ማስቀመጥ እንችላለን ማለት ነው። ለምሳሌ ይሄንን እዚህ ውስጥ እናስቀምጥ ብንል ይሄው እንዲህ አድርገን እናስቀምጠዋለን። ሌላ ብዙ ነገር ይጨምራል በዚህ በኩል ብዙ። እና አሁን ቦርሳ ሰራን ማለት ነው። እንደዚህ አድርገን በራሳችን ሰርተን ለእኛም ለልጆቻችን፣ ልጆች ላሉን ሰዎች ለልጆቻችን እንደዚህ መስራት እንችላለን። እና ደስ ይላቸዋል ልጆች እንዲህ አይነት ነገር ሲሰራና ሲሰጣቸው። በዚህ አይነት ሰርተን እንጠቀም። ለዛሬ ያለኝ እንግዲህ ይሄ ነው። ያው በአራት ማዕዘን መገጣጠም እንዴት እንደሆነ አሳይቻችኋለሁ። አሁንም ደግሜ የምላችሁ share፣ like የሚለውን ነገር አትርሱት፣ አድርጉልኝ። ከዚህ ውጪ በነገው ዕለት ደግሞ እግዚአብሔር በሰላም ያገናኘን። ደህና አደሩልኝ። ቻው።